ሰላም ሰላም ውድ የዚህ ቻናል ተከታታይ፣ በጣም አሪፍና ምርጥ ቪዲዮ ይዤላችሁ መጥቻለሁኝ። በአብዛኞቻችሁ ጥያቄ መሰረት እንዴት አድርገን ቲክቶክ account ላይ የጠፋብንን ወይም ደግሞ የሌለንን ስልክ ቁጥር መቀየር እንደምንችል አብረን እናያለን። ያ ማለት ስልክ ቁጥሩ ጠፍቶ ከሆነ ወይም ደግሞ ረስታችሁም ከሆነ ወይ ስልክ ቀይራችሁም ከሆነ ቲክቶክ account ኣችሁም ስልክ ቁጥር ከሌለው የግድ መቀየር ይኖርባችኋል ማለት ነው። So በጣም በቀላል መንገድ እንዴት አድርገን ቲክቶክ ላይ ስልክ ቁጥር መቀየር እንደምንችል አብረን የምናይ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ለጓደኞቻችሁ በማድረግ እስከ ፍጻሜው አብራችሁን ቆዩ እያልኳችሁ ወደ ቲክቶክ application በመሄድ በጥቂት ደቂቃ ውስጥ የማሳያችሁ ወይም ደግሞ አብረን የምናየው ይሆናል ማለት ነው። ቲክቶክ app ላይ እንገባለን። ቲክቶክ app ላይ ከገባን በኋላ ስልክ ቁጥራችሁን ለመቀየር እንግዲህ profile ኣችን ስር እንገባለን። Profile ኣችን ስር ከገባን በኋላ እንግዲህ የሁላችሁም ቲክቶክ followers ካደገ በኋላ ልታጡት ወይም ደግሞ ሊጠፋባችሁም ስለሚችል የግድ ስልክ ቁጥር መቀየር ይኖርባችኋል ማለት ነው። So step ኡን የማሳያችሁ ይሆናል። ከላይ ሶስት መስመር አለች። ሶስት መስመሯን በመጫን ወደ setting የምንሄዱ ይሆናል ማለት ነው። እዚህ ጋር ሶስት መስመሯ አለች። ሶስት መስመሯን አንዴ ብቻ በመጫን የ setting option ያመጣልናል። ሶስት መስመሯን ስንጫን ሶስት መስመሯን በመጫን ወደ setting እንሄዳለን ማለት ነው። ልክ እዚህ ጋር ሶስት መስመሯን ስንጫን ከታች ሶስት option ያመጣልናል። ሶስት ኦፕሽኖች ከስሩ ይመጡልናል ማለት ነው። ቲክቶክ Studio፣ my QR code እና setting and privacy ያለው። Setting and privacy የሚለውን በመጫን ወደ setting እንሄዳለን ወይ ደግሞ ወደ setting እንገባለን። ልክ እሱን ተጭነን ስንሄድ እንግዲህ setting and privacy ስር የተለያዩ ኦፕሽኖች አሉ። ከዛ ውስጥ account የሚለውን የመጀመሪያውን እንጠቀማለን። እሱን በመጫን ወደሚቀጥለው step እንሄዳለን። ልክ አካውንትን ተጭነን ስንሄድ account information የሚል መጀመሪያ ላይ እናገኛለን። Password ን ማወቅ ይኖርባችኋል። እሱም በሚቀጥለው ይዤላችሁ እመጣለሁ። Account information ን ተጭነን ስንሄድ የስልክ ቁጥርና የኢሜል ቦታ ያመጣልናል። አሁን ስልክ ቁጥር already ገብተዋል። ካልገባም በዚሁ step ነው የምታስገቡት። ስልክ ቁጥር ላይ አንዴ እንጫናለን፣ ስልክ ቁጥሩን ለመቀየር ማለት ነው። ስልክ ቁጥሯን ለመቀየር እሱን አንዴ እንጫናለን። እሱን በመጫን ስልክ ቁጥሩን unlink እናደርገዋለን አሊያም ደግሞ change እናደርገዋለን ማለት ነው። ልክ ስልክ ቁጥር button ኑን ስንጫን change phone የሚልና unlink፣ unlink ለማውጣት ነው፣ change ደግሞ ለመቀየር ነው። Change phone የሚለውን በመጫን ወደፊት እንሄዳለን ማለት ነው። Change phone የሚል ከስር እናገኛለን። እሱን በመጫን ለመቀየር ስለሆነ እሱን በመጫን ወደፊት እንሄዳለን። ያላችሁበትን ሀገር ኮድ ከፊት ለፊት ያስቀምጥላችኋል። ለምሳሌ ኢትዮጵያ ከሆነ +25 ያስቀምጥላችኋል። እናንተ 09 ወይም ደግሞ 9 ብላችሁ መጀመር ትችላላችሁ ማለት ነው። ምንም ችግር የለውም። So እዚህ ጋር ስልክ ቁጥራችንን ኮዴን አስቀምጦልኛል። Already ስልክ ቁጥሩን አስገባለሁ ማለት ነው። በጣም በቀላል መንገድ step ኡ በጣም ቀላል ነው። አንዳንዴ ኢሜል verify ሊላችሁ ይችላል። ኢሜይላችሁን verify ታደርጋላችሁ። ኢሜል ከሌለው ግን ቀጥታ ወደ change ስልክ ቁጥር ነው የሚወስዳችሁ ማለት ነው። ስልክ ቁጥሩን አስገብተን ከጨረስን በኋላ እንግዲህ ከስር continue የሚል እናገኛለን ማለት ነው። ስልክ ቁጥሩ ከዛኛው ለየት ያለ መሆን አለበት። እሱን ደግማችሁ ካስገባችሁ ቀይ ያበራባችኋል፣ ወደፊት አይወስዳችሁም። Continue የሚል ቀይ በቀይ ከስር አለ። Continue የሚለውን በመጫን ወደሚቀጥለው step ይወስደናል ወይም ደግሞ እንሄዳለን ማለት ነው። Continue ን ተጫንን። ልክ እዚህ ጋር verify ማድረግ ስላለብን enter 6 digit code የሚል ይለናል። 6 digit ቁጥር እዚህ ጋር ማስገባት ይኖርባችኋል። ስልክ ቁጥራችሁ ላይ የሚላክ ኮድ ነው። ሲላክ እሱን ኮድ እዚህ ጋር እናስገባለን። ልክ ስናስገባ ቀጥታ ወደ ኋላ ይመልሰናል። Your phone number has been changed፣ ስልክ ቁጥሩ ተቀይሯል ይለናል ማለት ነው። So በዚህ በቀላል step አንድ ሰው የቲክቶክ account ኡን ስልክ ቁጥር ማስገባት ወይም ደግሞ መቀየር ይችላል ማለት ነው። የ phone number button ጋር ስትመጡ ኢሜል ብቻ ተሞልቶ ከሆነ ስልክ ቁጥሩን መቀየር ሳይሆን ማስገባት ይሆናል። Phone number ወይም ደግሞ እዛው ስልክ ቁጥር ፊት ለፊት ላይ በመጫን ስልክ ቁጥሩን ማስገባት ይኖርባችኋል። በኢሜል ብቻ ከፍታችሁም ከሆነ ማለት ነው። So በዚህ በቀላል step አንድ ሰው ስልክ ቁጥር መቀየር ይችላል እያልኳችሁ የዛሬ ቪዲዮአችን ይሄን ይመስላል። ቪዲዮ የሚለው ስር ከገባችሁ ደግሞ ብዙ ከቲክቶክ ነክ፣ ዩቲዩብ ነክ፣ ፌስቡክ ነክ ትምህርቶችን በሰፊው ስለ setting ጋር የተያያዙ ቪዲዮዎችን በሰፊው ማግኘት ትችላላችሁ እያልኳችሁ የዛሬ ቪዲዮአችን ይሄን ይመስል ነበር። አዲስ ከሆናችሁ subscribe፣ like፣ share ማድረግ አትዘንጉ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።